ለኛ በጣም ትልቅ ብስራት፣ ትልቅ ብስራት፣ ለኛ ለሙስሊሞች እጅግ በጣም ትልቅ ብስራት የሆነ ነገር እዚህ ውስጥ ይገኛል። ምንድነው እሱ? ለይለተል ቀድር የምትባል አንዲት ሌሊት እዚህ እንዳለች አላህ የሚያሳውቅብን ሱራ ነው። ያቺ ሌሊት ደግሞ ታዲያ ደረጃዋ ምንድን ነው? ትልቅነቷ ምንድን ላይ ነው? እቺ ለይለተል ቀድር የምትባለው እሺ ትልቅ ሌሊት ናት ተባለ። ያኒ ጥቅሟ ምንድን ነው? ውስጧ ምን አለ ስለሚለውም ነገር አላህ ስብሐነሁ ወተዓላ የሚናገርበት ሱራ ነው ማለት ነው። ምን አለ አላህ? ኢና አንዘልናሁ እኛ አወረድነው ይላል። እኛ አወረድነው። ምንን ያወረደው አላህ ስብሐነሁ ወተዓላ? ቁርአንን እኛ አወረድነው። ፊ ለይለቲል ቀድር፣ በለይለተል ቀድር አወረድነው ይህንን ቁርአን። ለይለተል ቀድር በምትባለው አንዲት ሌሊት ነው አላህ ስብሐነሁ ወተዓላ ሙሉንም 30 ጁዝ ቁርአን ከለውሐል መሕፉዝ ወደ ሰማኡ ዱንያ ወደሚባለው አንደኛው ሰማይ ማለት ነው። ወደ ሰማእ ዱንያ ወይም አንደኛው ሰማይ ላይ አላህ ሙሉን 30 ጁዙን ቁርአን በዚች ሌሊት ነው በለይለተል ቀድር አወረደው ማለት ነው። ከዛ በኋላ ወደ አንደኛው ሰማይ ሁሉም ሙሉን በለይለተል ቀድር ከወረደ በኋላ እንደገና እየተከፋፈለ እየተከፋፈለ በ23 ዓመት ውስጥ ቁርአን ወርዶ አለቀ ማለት ነው። አላህ ስብሐነሁ ወተዓላ በዛ መልኩ ነው እንግዲህ ቁርአንን በ23 ዓመት ነው አውርዶ ወደ ምድር የጨረሰው ማለት ነው። ክስተቶችን እያየ በየክስተቶቹ ቁርአን እየወረደ ቀስ በቀስ ያኒ ለምን አንድ ጊዜ አልወረደም ብለው አቀረቡ ጥያቄ። ቁርአን ለምን እንዲህ ተቆራርጦ ይወርዳል ብለው ጥያቄ ባቀረቡ ጊዜ አላህ ስብሐነሁ ወተዓላ ምን አለ? የነብዩን ቀልብ ለማርጋት ቀስ ብሎ እየተቆራረጠ በሂደት ወርዶ እንዲጨርስ አደረገው ማለት ነው አላህ ስብሐነሁ ወተዓላ። እና ኢና አንዘልናሁ ፊ ለይለቲል ቀድር፣ ለይለተል ቀድር በምትባለው ታላቅ ሌሊት ውስጥ ነው ቁርአንን ከለውሐል መሕፉዝ ከላይ እንግዲህ ወደ አንደኛው ሰማይ ሰማኡ ዱንያ ወደሚባለው ያወረድነው ይላል። ወማ አድራከ ማ ለይለቱል ቀድር፣ ወማ አድራከ ምን አሳወቀህ ታውቃለህ ወይ? ማ ለይለቱል ቀድር፣ ለይለቱል ቀድር ማለት ምን ማለት እንደሆነ፣ እቺ ሌሊት እቺ ታላቅ ሌሊት ምን እንደሆነች ታውቃለህ ወይ አለ አላህ ሱብሓነሁ ወተዓላ። ለይለቱል ቀድሪ፣ ለይለቱል ቀድር ማለት እኮ ኸይሩን ሚን አልፍ ሸህር፣ ከ1000 ወራት የምትበልጥ የሆነች ሌሊት ነች አለ። ከ1000 ወር መብለጥ ማለት ምን ማለት ነው? እስኪ ወደ አመት እናስለው። ወደ አመት በምናሰላበት ጊዜ ወላሂ 83 አመት ከምናምን ወራቶች ነው የሚመጣው። 83 ዓመት ከምናምን ወራቶችን የምትበልጥ ሌሊት ነች አለ አላህ ሱብሓነሁ ወተዓላ። ለይለቱል ቀድር ማለት እቺ ለይለቱል ቀድር ደግሞ የምትገኘው የት ነው? እዚህ ረመዳን ወር ውስጥ፣ አሁን ያለንበት ወር ውስጥ ማለት ነው። ወላሂ ሁላችንም ትኩረት ልንሰጠው የሚገባ የሆነ ነገር ነው። አሁን ልብ ብላችሁ አዳምጡኝ። እቺ ለይለቱል ቀድር የት እንደምትገኝ ተመልከቱ። ከአላሁ ሱብሓነሁ ወተዓላ እዝነት፣ ከአላህ ረሕመት ማለት ነው። ረመዳን ውስጥ ናት ብቻ ብሎ ዝም ቢለን እኮ ይችል ነበር አይደለም እንዴ? ግን አላህ ስለሚወደን ስለሚያዝንልን ምን ተባለ? ረመዳን ውስጥ ሆና ነቢዩ ዓለይሂ ሰላቱ ወሰላም ሲገልጹልን ምን አሉ? ዐሽረል አዋኺር ላይ የመጨረሻዎቹ 10 ቀናቶች ላይ ነው የምትገኘው እቺ ሌሊት አሉ። አሃ ከመጨረሻዎቹ 10 ሌሊቶች ታዲያ የትኛዋ ቀን ላይ እንደሆነች ይታወቃል? በእርግጠኝነት አይታወቅም። ለምን ከተባለ ያው እኛ ዒባዳ ላይ እንድንበረታ ስለሚፈለግ ለይለተል ቀድርን እናገኝ ይሆናል እያልን አስሩንም ቀናቶች ለአላህ ስብሐነሁ ወተዓላ ስንሰግድ፣ ስንቀራ፣ ዚክር ስናረግ፣ የተለያዩ አላህን የሚያስደስቱ ነገሮች በምንሰራበት ጊዜ ሁሉንም ጊዜ መጠቀም እንድንችል ነቢዩ ዓለይሂ ሰላቱ ወሰላም የትኛዋ ሌሊት ላይ በትክክል እንደምትገኝ አልተናገሩም ማለት ነው። ተመልከቱ። አንድ ሰው ታዲያ ለይለተል ቀድርን አላህ ቢወፍቀው ደረጃው ምንድነው ከተባለ ቅድም እንደተናገረ አላህ Subhanahu Wa Ta'ala እንዳለን ከ1000 ወራቶች የምትበልጥ ሌሊት ናት ብሏል። 1000 ወራት ማለት ደግሞ በአመት ስንቀይረው 83 ዓመት ከምናምን ነው አለን። አንድ ሰው ለይለተል ቀድርን አላህ ወፍቆት በዛች ሌሊት ውስጥ ዒባዳ ሰራ ማለት ያ ዒባዳው በ83 ዓመት ከምናምን ወራቶች ነው የሚባዛለት ማለት ነው። ሱብሃንአላህ፣ ላኢላሃ ኢለላህ። እንግዲህ አስቡት፣ አንድ ሰላት ከሰገዳችሁ፣ ሁለት ረካዓ ከሰገዳችሁ ለምሳሌ ለ83 ዓመትና ከምናምን ወራት ያክል እንደሰገዳችሁ ነው የሚቆጠርላችሁ። በዛች ሌሊት አላህ ወፍቋችሁ ሰደቃ ከሰጣችሁ ለ83 ዓመት ከምናምን ወራት ሰደቃ እንደሰጣችሁ ነው የሚቆጠርላችሁ። በዛች ሌሊት አላህ ወፍቋችሁ ዚክር ካላችሁ ለ83 ዓመት ከምናምን ወራቶች ዚክር ስትሉ እንደነበረ ነው አላህ Subhanahu Wa Ta'ala የሚጽፍልን። ላ ሐውለ ወላ ቁወተ ኢላ ቢላህ። አላሁመ ወፍቅና ሊለይለቲል ቀድር። አላሁመ ወፍቅና ለይለተል ቀድር ወወፍቅና ሊልዐመል ሳሊሕ ፊሃ። አላህ ይወፍቀን፣ በእሷም ውስጥ ደግሞ ደጋግ መልካም ስራዎችን የምንሰራ ሰዎችም አላህ ያድርገን። ለይለተል ቀድር ማለት እንግዲህ ይሄን ያክል ፈድል ያላት ሌሊት ነች። ወላሂ በጣም ትልቅ ፈድል ነው። አንድ ሰው ተመልከቱ፣ አንድ ሰው ምናልባት የነብዩ ኡመት እኮ የእድሜ ጣራ average ኡ ስንት ነው? 63 ዓመት ነው አይደለም እንዴ? ሐታ ነብያችን እንኳ የሞቱበት እድሜያቸው 63 ዓመት ነበር። 63 ዓመት 63 ዓመት ኖረን የማንሰራውን ዒባዳ ተመልከቱ። ወላሂ 63 ዓመት አንድ ሰው ዱንያ ላይ ኖሮ ያልሰራውን ዒባዳ ነው በዚች ሌሊት ብቻ። ከዛ በላይ ኧረ እንደውም 83 ዓመት ከምናምን ወራት፣ ላ ሐውለ ወላ ቁወተ ኢላ ቢላህ፣ 83 ዓመት ከምናምን ወራት ዒባዳ ላይ እንደነበራችሁ ነው የሚቆጠረው። እንግዲህ አላህ ወፍቆት ደግሞ እነዚህን ዒባዳዎች ጀምዕ ማድረግ የቻለ ሰውስ የሰገደ፣ ዚክር ያረገ፣ ዱዓ ያረገ፣ የቁርአን የቀራ፣ እነዚህ ሰደቃ የሰጠ፣ እነዚህን ስራዎች ሁሉንም ጀምዕ አድርጎ ደግሞ የሰራ ሰው ላኢላሃ ኢለላህ። ተመልከቱ፣ ሲሰግድ የነበረ ሰው ለ83 ዓመት ከምናምን እንደሰገደ፣ ሰደቃ የሰጠው ያ ሰደቃ ያቺ ሰደቃው የሰጣት እንግዲህ ሰደቃ ለ83 ዓመት ከምናምን ሰደቃ ሲሰጥ እንደነበረ፣ ቁርአን ከቀራችሁ እንደዚሁ ቁርአኑንም ለ83 ዓመት ከምናምን ሲቀራ እንደቆየ፣ ላኢላሃ ኢለላህ። ይሄን ሁሉ ዒባዳ አንድ ላይ ሰብስቦ መስራት የቻለ ሰው በለይለተል ቀድር ውስጥ ይሄን ሁላ ዒባዳ መሰብሰብ የቻለ ሰው ለ83 ዓመት ከምናምን ይሄን ሁሉ ስራ ሲሰራ እንደነበረ ይጻፍለታል ማለት ነው። አላሁመ ወፍቅና ያ ረብ፣ አላህ ይወፍቀን። ኢና አንዘልናሁ ፊ ለይለቲል ቀድር፣ እኛ በመወሰኛይቱ ሌሊት ነው፣ የዓመት ዓመታዊ ውሳኔዎች በሙሉ የሚወሰኑባት ነች ለይለተል ቀድር ማለት። በአመቱ ውስጥ በሙሉ አመቱ ውስጥ እዚህ አመት ውስጥ የሚከሰቱ ነገሮችን በሙሉ አላህ ሱብሓነሁ ወተዓላ የሚወስንባት ሌሊት ነች። በዛች በመወሰኛይቱ ሌሊት ውስጥ ቁርአንን ከለውሐል መሕፉዝ ወደ ሰማኡ ዱንያ የሚባለው ወደ አንደኛው ሰማይ አወረድ ነው። ወማ አድራከ ማ ለይለቱል ቀድር፣ ለይለቱል ቀድር ማለት ምን ማለት እንደሆነች ማን እንደሆነች ምን አሳወቀ ታውቃለህ ወይ ይላል አላህ። ወማ አድራከ ካለ አላህ ሱብሓነሁ ወተዓላ ቁርአን ላይ ያን ነገር ከፍ ማለቱንና እጅግ በጣም ትልቅ ነገር እንደሆነ ሊያሳውቀን ሲፈልግ ነው። ለይለቱል ቀድር ማለት ምን ማለት እንደሆነች ታውቃለህን? ለይለቱል ቀድሪ፣ ለይለቱል ቀድር ማለት እኮ ኸይሩን የበለጠች ነች፣ ሚን አልፍ ሸህር ከ1000 ወራቶች የምትበልጥ የሆነች ሌሊት ነች። ላኢላሃ ኢለላህ፣ ኸይሩን ሚን አልፍ ሸህር። ተነዘሉል መላኢከቱ ወሩሑ ፊሃ፣ ተነዘሉል መላኢካ መላኢካዎች በዛች ሌሊት ውስጥ ይወርዳሉ። ወሩሑ እንደዚሁም ጅብሪልም አብሯቸው ይወርዳል ማለት ነው። በዛች ሌሊት ለይለተል ቀድር፣ በለይለተል ቀድር ውስጥ ጅብሪልም መላኢካዎቹም ይወርዳሉ። ጅብሪል መላኢካ አይደለም እንዴ? ራሱ እሱ ራሱ መላኢካ አይደለም እንዴ? ከመላኢካዎች ከተጠቀሱ እንደገና ለብቻው ለምን ተጠቀሰ ከተባለ የጅብሪል ክብር፣ ጅብሪል ደረጃው ከፍ ያለ መላኢካ እንደሆነ ለመግለጽ ነው። አላህ ሱብሓነሁ ወተዓላ መላኢካዎችን ከጠቀሰ በኋላ እንደገና ጅብሪልን ለብቻው ደግሞ የጠቀሰው ተነዘሉል መላኢከቱ በሷ ውስጥም መላእኮች ይወርዳሉ፣ ወሩሑ ጅብሪልም ይወርዳል አለ። ፊሃ ቢኢዝኒ ረቢሂም በጌታቸው ፍቃድ ይወርዳሉ ወደ ምድር አለ አላህ ሱብሓነሁ ወተዓላ። ለምን ብቻ ያኒ በራሳቸው ፍቃድ መውረድ ስለማይችሉ በአላህ ሱብሓነሁ ወተዓላ ፍቃድ ብቻ ነው የሚወርዱትና ሚን ኩሊ አምር ማለት ቢኩሊ አምር ማለት ነው። አላህ ሱብሓነሁ ወተዓላ አድርጉ በሚላቸው ትዕዛዝ በሙሉ ይወርዳሉ ማለት ነው። ሁሉም እንግዲህ ትዕዛዙን ተቀብሎ ከአላህ ሱብሓነሁ ወተዓላ ይወርዳል በዛች ሌሊት። ተነዘሉ ልመላኢከቱ ወሩሑ ፊሃ ቢኢዝኒ ረቢሂም ሚን ኩሊ አምር። ከዛ አላህ ምን አለ? ሰላሙን ሂየ፣ እሷ እጅግ በጣም ሰላም የሆነች ሌሊት ነች። ሰላሙን ሂየ፣ እሷ እቺ ሌሊት ለይለቱል ቀድር የምትባለው በጣም ሰላም የሆነች ሌሊት ነች። ሐታ መጥለዒል ፈጅር፣ ፈጅሩ እስከሚመጣበት ጊዜ ድረስ ሰላም የሆነች ሌሊት ነች። ከሰማይ ቅጣት አይወርድ፣ ከመሬት ሌላ ቅጣት የለ፣ የመሬት መንቀጥቀጥ አይኖር፣ እሳተ ገሞራ አይኖር፣ መሬት ላይ የተለያዩ መጥፎ ነገሮች አይከሰቱ፣ ከሰማይም ሆነ ምንም አይነት መጥፎ ነገር አይወርድም። ያቺ ሌሊት እጅግ ሰላም የሰፈነባት ሌሊት ነች ይለናል አላህ ሱብሓነሁ ወተዓላ። አላህ ለይለቱል ቀድርን ይወፍቀን።
እንግዲህ ነቢዩ ዓለይሂ ሰላቱ ወሰላምን አይሻ ስትጠይቃቸው እችን ሌሊት አላህ ከወፈቀኝ ምናልባት ምን አይነት ዱዓ ላድርግ ብላ ስትጠይቃቸው ምንድን ነው ያሏት? اللهم إنك عفو تحب العفو فاعف عني የሚለውን ዱዓ አብዢ ብለው ተናገሩ ማለት ነው። እና አላህ ከወፈቀን እኛም ሁላችንም اللهم إنك عفو تحب العفو فاعف عني፣ اللهم إنك عفو تحب العفو فاعف عني የሚለውን ዱዓ እናብዛ። አላህ ይወፍቀን። እንግዲህ ሁላችንም የበለጠ የበለጠ የሚጠበቁባቸው ሌሊቶች እንዳሉ ሐታ የመጨረሻዎቹ 10 ሌሊቶች ውስጥም ተነግሯል። ግን አልተቆረጠም፣ ጀዝም አልተደረገም። እቺ ሌሊት ናት ተብሎ ግን ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ነገር የለም። 27፣ 29፣ እነዚህ 27 በተለይ እና ግን ዊትር ቀናቶች ላይ 21፣ 23፣ 25፣ 27፣ 29 እነዚህ ላይ የበለጠ የበለጠ ይጠበቃል። ያ ማለት ግን 22 ላይ፣ 24 ላይ፣ 26 ላይ ምናምን አይከሰትም አትኖርም ማለት አይደለም። አልተጀዘመም ብያቸዋለሁኝ። ስለዚህ ቁርጡን አልተናገሩም። ያ ደግሞ ለምንድን ነው፣ ጥቅሙ ምንድን ነው ለሚለው ደግሞ ቅድም ተናግረናል። ጥቅሙ ሁላችንም በደንብ አድርገን ዒባዳ ላይ እንድንበረታ፣ አሽረል አዋኺሩን ሳናባክነው በደንብ እንድንጠቀመው። ምናልባት አንደኛው ሰውዬ ዘንግቶ ዛሬ 22 ነው ለይለቱል ቀድር ዛሬ አይጠበቅም ብሎ 23ን ሲጠብቅ ይሄንኛው 22 ላይ የበረታው ሰውዬ ግን ሊያገኘው ይችላል ማለት ነው። ሱብሃንአላህ። እና እንደዚህ እንደዚህ ድንገት ልናጣ እንችላለን። ነቢዩ ዓለይሂ ሰላቱ ወሰላም መን ሑሪመ ኸይረሃ፣ የዚችን ሌሊት ኸይር የተከለከለ ሰው ፈቀድ ሑሪም፣ ይሄ እውነትም በእርግጥም የተከለከለ ሰው ነው አሉ። ምን ሊከለከል ይችላል ከዚህ ውጭ? የሌለተል ቀድርን ኸይር ከተከለከለ የ83 ዓመት ከምናምን ወራቶችን ዒባዳ አላህ ከከለከለው እንግዲህ ምን ልንከለከል እንችላለን ከዚህ ውጭ? ምን አይነት ነገር ወላሂ ተመልከቱ። የ83 ዓመት ዒባዳ በአንድ ሌሊት፣ በአንዲት ሌሊት 83 ዓመት ይሄንን ከተከለከልን ምን ልንከለከል እንችላለን ከዚህ ውጪ? ኸላስ እኛ ነን እንጂ መሕሩም ማለት እንዲህ አይነት ሰው ነው ማለት ነው። አላህ ይጠብቀን፣ አላህ ይጠብቀን። ሱረቱል ቀድር ኢና አንዘልናሁ ፊ ለይለቲል ቀድር ይሄን ይመስል ነበር። ሱረቱል በይና ለም የኩን አለዚነ ከፈሩ እሱን ደግሞ እንመልከትና ኢንሻአላህ እንጨርሳለን ማለት ነው። ግን ሰው አሁን ሰው አንሷል። ምናልባት ኔትወርኩም ሊሆን ይችላል ቅድም አላቅም፣ ወይ ደግሞ ድምፄንም ዝቅ አድርጌ ነበረ ስናገር የነበረው ቅድም ሰው ምናምን ስለነበረ አጋጣሚ ነሻጣም አልነበረንም መሰለኝ። አላኩል ያህል አሁንም ቢሆን share አድርጉ፣ share አብዙ፣ tap አብዙ። እሺ tap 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 እና share share፣ ሁላችሁም share አድርጉ። ይህንን ኸይር እስኪ ሰዎች መጥፎ ቦታ እንዳይኖሩ ቲክቶክ የገቡ ወንድም እህቶቻችን ጥሩ ያልሆነ ጥቅም የሌለው ነገር በረመዳን ውስጥ እያዩ እንዳያሳልፉ ጊዜያቸውን share ላይ በርታ በሉ። አሁንም ጠንክሩ፣ tap አድርጉ። ጠይብ ወደሚቀጥለው ሱራ ልግባ። ቢስሚላህ الرحمن الرحيم لم يكن الذين كفروا። አላህ ምን ይላል? لم يكن አልነበሩም፣ الذين እነዚያ፣ كفروا የካዱት ሰዎች፣ لم يكن الذين كفروا እነዚያ የካዱት ሰዎች እኮ አልነበሩም፣ منفكين የራቁ አልነበሩም፣ የራቁ አልነበሩም። لم يكن الذين كفروا من أهل الكتاب ከመጽሐፍ ባለቤቶች ማለት ነው። ከመጽሐፍ ባለቤቶች አላህ መጽሐፍ ከሰጣቸው ያኒ ነሳራዎች ወይም ከነሳራዎች ከይሁዳዎች ውስጥ፣ ከነሳራዎች ወይም ከይሁዳዎች ውስጥ አላህ መጽሐፍ የሰጣቸው አህለል ኪታብ የሚባሉት እንግዲህ ወይ ይሁዳዎች ናቸው ወይ ነሳራዎች ናቸው። አላህ ምን ይላል? ይሁዳዎች ወይም ነሳራዎች አልነበሩም፣ የራቁ አልነበሩም። ለም የኩን አለዚነ ከፈሩ ሚን አህሊል ኪታቢ ከይሁዳዎችና ነሳራዎች እኮ አልነበሩም። ወልሙሽሪኪነ እንዲሁም ደግሞ ከነሱም ውጭ ያሉ ሌሎች ከሃዲያኖች አላህ ላይ የሚያጋሩ ሰዎች እኮ አልነበሩም። ሙንፈኪነ የተነጠሉ ወይም የራቁ አልነበሩም።